የቻይና እቃ fake ነው። የቻይና እቃ fake አይደለም። Fake ኦቹ እኛ ነን። እኛ ሌቦቹ እኛ ነን። ቻይና የሰጠኸውን ነው የሚሰራው። Importer ኡ ለቤተሰቡ እንኳን አይደውልም እናንተ ጋር እንደሚደውለው ያህል። ለምን? እናንተ ናችሁ ትልቁ ተረካቢዎች። እናንተን ተማምኖ ነው እዚህ ድረስ መጥቶ እቃን የሚገዛው። So እናንተ ናችሁ በደንብ ገበያውን የምታውቁት ከየትኛውም ከ importer ኡም ከምኑም በላይ። እናንተ ተረክባችሁ ስታከፋፍሉ የነበራችሁ፣ ተረክባችሁ በደንብ ስትሸጡ የነበራችሁ ሰዎች ገበያውን ከእናንተ የተሻለ የሚያውቀው ሰው የለም፣ በፍጹም የለም። የሁላችንም ገበያ አንድ አይነት አይደለም፣ የምንለያያለን። ግን ያለው ነገር ለማሳየት ያህል ነው። ቁርስ አሪፍ ነበረ። Early ተነሱ። ዛሬ ትንሽ ቁርስ late ሆኗል። እናንተ በመጠበቅ ነው late የሆነው። እዚህ ሰዓት ድረስ የሚቆይ አይደለም። በጊዜ እንትን በሉና ተነስታችሁ መብላት ትችላላችሁ። አይ ገዝተን ከፍለን መብላት እንችላለን ካላችሁ ደግሞ ውጭ መብላት ትችላላችሁ፣ የተሻለ ነገር ከፈለጋችሁ ማለት ነው። በተረፈ maximum የሚቆየው እስከ 9 ሰዓት፣ እስከ 3 ሰዓት ድረስ ነው እዚህ የሚቆየው። 3 ሰዓት ላይ ይነሳል። ያው ትናንትና ድካም ስለነበራችሁ ነው። ሁለተኛ ወደ ገበያው ስትሄዱ ገበያው ላይ ከቻላችሁ 3 ሰዓት ተኩልና 4 ሰዓት ላይ ድረሱ። ገበያው ላይ 3 ተኩል 4 ሰዓት፣ because ገበያው 10 ሰዓትና 11 ሰዓት ላይ መዘጋት ይጀምራል። አከፋፋይና አቅራቢዎች ስለሆኑ ማለት ነው፣ ስለማይቸረቸር ጅምላ ስለሚሰራ እስከ 11 ሰዓት ብቻ ነው የሚሰሩት እነሱ። እሱ ነው። እሺ፣ ወደ ገበያው ስንገባ ሁሉም ነገር እዛ እንገዛለን ማለት አይደለም። ሁሉም ነገር እዛ ይገኛል ማለት አይደለም። ሁሉም ነገር እናገኛለን። ሁሉንም ነገር በምንፈልገው አይነት ነገር እናገኛለን። ነገር ግን እዛ እንገዛለን ማለት ግን አይደለም። እዛ የምንገባው ትልቅ trade market ነው። ቢያንስ እቃዎቹን ለማየት ነው። ሁላችሁም እዚህ ያላችሁ በጠቅላላ professional ናችሁ፣ ከተወሰናችሁ ውጪ ማለት ነው። Just ለማየትና ለአንዳንድ ነገር ለየት ያለ ነገር ለመግዛት ለመምጣት የፈለጋችሁ ሰዎች ስትቀሩ ብዙዎቻችሁ professional ኦች ናችሁ። So የምትፈልጉት ነገር ታውቁታላችሁ ማለት ነው። የእናንተ ትልቁ advantage ምንድን ነው? የእናንተ ትልቁ advantage እቃውን ጠንቅቃችሁ ታውቁታላችሁ፣ import ከሚያደርገው ሰውዬ በላይ፣ because ቀጥታ ለ buyer ኡ የምታደርሱት እናንተ ስለሆናችሁ። Importer ኡ እናንተ ጋር ደውሎ ነው፣ importer ኡ እናንተ ጋር ደውሎ ነው አይደል check የሚያደርጋችሁ፣ ይሄ እቃ እንትን ይጨመርበት፣ እንትን ይቀነስበት። ለምን? ቀጥታ ከ buyer ኡ ጋር የምትገናኙት እናንተ ናችሁ። ቀጥታ ከ buyer ኡ ጋር የምትገናኙት እናንተ ስለሆናችሁ currently የሚፈለገውን demand ከእናንተ የተሻለ የሚያውቀው ማንም ሰው የለም። ገብቷችኋል? Importer ኡ ለቤተሰቡ እንኳን አይደውልም እናንተ ጋር እንደሚደውለው ያህል። ለምን? እናንተ ናችሁ ትልቁ ተረካቢዎች። እናንተን ተማምኖ ነው እዚህ ድረስ መጥቶ እቃን የሚገዛው። ምን ያደርጋል? እዚህ ከመጣ በኋላ የግዢ ገንዘብ ጎደለኝ ላኩ ይላችኋል አይደል? አይደል? እንደዛ ነው። የግዢ ገንዘብ ጎደለ ላኩ። በእናንተ ገንዘብ ገዛ ማለት ነው። ከዛ እቃው ደግሞ ከመጣ በኋላ ጉምሩክ ላይ ሆኖ የቀረጥ ገንዘብ ጎደለኝ ሙሉልኝ። ከዛ እንደገና የቀረጥ ገንዘብ ይሞላል። እቃውን ገዛችሁለት፣ ቀረጥ ከፈላችሁለት። ከወጣ በኋላስ አይሰጣችሁም፣ በፍጹም አይሰጣችሁም። የሆነ ብር ጨመረ ትባላላችሁ። ራሳችሁ ናችሁ የገዛችሁት፣ ራሳችሁ ናችሁ የቀረጣችሁት፣ እንደገና ደግሞ የሆነ ብር ሞላ። አረ ይሄ ነገር በጣም ውድ ነው ምናምን ስትሉ ደግሞ ከፈለግሽ ብርሽን ውሰጂ በ peace። እንግዲህ የገዛሽውን እቃ፣ የቀረጥሽውን እቃ እንደገና ከፈለግሽ ገንዘብሽን ውሰጂ ትባያለሽ። So እናንተ ናችሁ በደንብ ገበያውን የምታውቁት ከየትኛውም ከ importer ኡም ከምኑም በላይ። እናንተ ተረክባችሁ ስታከፋፍሉ የነበራችሁ፣ ተረክባችሁ በደንብ ስትሸጡ የነበራችሁ ሰዎች ገበያውን ከእናንተ የተሻለ የሚያውቀው ሰው የለም፣ በፍጹም የለም። ወደ ገበያው እንመለስ። ወደ ገበያው ስትገቡ ግዢ binder ስጠኝ። ያላችሁበት ቦታ ላይ ለምሳሌ ህንፃ መሳሪያ ነው አይደል? ህንፃ መሳሪያ ተመሳሳይ መዓት ነው ያለው አይደለ? እዚህ የመጣችሁት ልትገዙ አይደለም። አሁን አይገዛም። ብር ይዘህ መጣህ እንዴ? በኪስህ አለ እንዴ ብር? 2 ሚሊዮን 3 ሚሊዮን በኪስህ አለ? የለም። ልታይ ነው የመጣኸው። ብር ይዘሃል? ማንም የያዘ የለም እኮ። አይገዛም። የት ነው የሚገዛው? አገር ቤት ነው የሚገዛው። እዚህ አይደለም የሚገዛው። እዚህማ ጨርሳችሁ ነው የምትሄዱት። ጨርሳችሁ ዋጋ agree አድርጋችሁ፣ የእቃውን durability አይታችሁ፣ quality ውን አይታችሁ፣ ከአንድ ቤት አንድ ቤት የተሻለ ነው የምትላችሁ። እዚህ ከሌለ ደግሞ እዚህ ያለውን test ካያችሁ በኋላ ሂዳችሁ አምራች ቦታ ላይ የሚመረት እቃ ከሆነ order አድርጋችሁ፣ የሚነሳ እቃ ከሆነ CBM እና KG ውን check አድርጋችሁ፣ ለቀማ ከሆነ ለቅማችሁ፣ የፋብሪካ እቃ most probably FOB ሲሆን ነው፣ ብድግ ሲደረግ ነው፣ ቀጥታ ወደ port ሲሄድ ነው። የለቀማ ስራ ግን ሲሆን ወደ warehouse ነው የሚሰበሰበው። ከዚህ 15 ካርቶን፣ ከዚህ 30 ካርቶን፣ ከዚህ 20 ካርቶን። እሱን የት ነው የምትሰሩት? ቁጭ ብላችሁ ነው የምትሰሩት። ቁጭ ብላችሁ እንጂ ዝም ብሎ እየወሰናችሁ አይደለም። ለምሳሌ አንዱ ሱቅ ትገባላችሁ፣ የመጀመሪያ shop ትገባላችሁ። እቃችሁን በደንብ ታውቁታላችሁ። ቀጥታ ምን ነው የምታደርጉት? የዛን business card ታያይዙታላችሁ። ገብቷችኋል? ሱቁ አለ፣ business card ኡ አለ። በገባችሁ መጠን እናንተ ልትረዱት በምትችሉት መጠን note ትይዛላችሁ። ገብቷችኋል? Because ይሄ business card ከየት ነው የተቀበልኩት የሚለውን አትረሱትም ማለት ነው። ከዛ WeChat ነው። ምናልባት እዛ ሱቅ ላይ የምትፈልጉት በደንብ የምትፈልጉት product ደግሞ ከሆነና እንደምትፈልጉት ስሜት ከሰጣችሁ ካታሎግ መቀበል ትችላላችሁ። በ WeChat ካታሎግ ይልኩላችኋል። ከዛ ካታሎግ ላይ ለምን ሁሉ ነገር እንደ ልብ ላትሉ ትችላላችሁ። For more detail ካታሎጉ በደንብ ስለሚያሳይ፣ ገብቷችኋል? በደንብ ስለሚያሳይ እያንዳንዱ ነገር በደንብ ማየት ነው። አንዳንድ ጊዜ product ኦች ራሱ ይሆንና፣ product ኡ ራሱ ይሆንና እዚህ የሚሸጥበት ዋጋ 1000 ብር ሆኖ አዲስ አበባ 1000 ብር የሚሆኑ እቃዎች አሉ። ግን ዲስታይት ራሱ ነው። ምንድን ነው difference ኡ? Just ዝም ብላችሁ randomly እንዴ ይሄማ እኮ አዲስ አበባ ነው አይደለም። ምንድን ነው difference ኡ የሚለውን detail መጠየቅ ትችላላችሁ። ለምሳሌ በ material፣ ለምሳሌ metal material ሆኖ stainless steel ከሆነ እኛ ጋር የሚገባው ምናልባት stainless steel paint ሊሆን ይችላል እንጂ ራሱ material ኡ stainless steel ላይሆን ይችላል። ሁለተኛ ውስጡን ምኑን ምንድነው difference ኡ? እኛ ሀገር እንደዚህ እንደዚህ ነው፣ ይሄ ይሄ ነው። እናንተ ናችሁ የመጨረሻው ከቀጥታ ከ buyer ኡ ጋር የምትገናኙት እናንተ ናችሁ። So እያንዳንዱ ነገር detail ስታዩ እርግጠኛ ሆኜ የምናገረው 1000 ብር የሚሸጠውን እቃ የሆነ difference ታገኙበታላችሁ። እነሱ more ሲያስረዷችሁ ማለት ነው። Because በፍጹም እንደዛ ሊሆን ስለማይችል የሚመሳሰል ነገር ሁሉ አንድ አይነት አይደለም። የቻይና እቃ የሚባል ነገር አለ እኛ ሀገር። የቻይና እቃ fake ነው። የቻይና እቃ fake አይደለም። Fake ኦቹ እኛ ነን። እኛ ሌቦቹ እኛ ነን። ቻይና የሰጠኸውን ነው የሚሰራው፣ ያቀረብክለትን ነው የሚሰራው። ይሄንንም ይሰጥሃል፣ ገልብጦም ይሰጥሃል። ዋጋ ብቻ ነው የሚነግርህ። አንተ ነህ ዋጋውን quality ውን ዋጋ ቅናሽ ለማድረግ quality ውን የምታወርደው አንተ ነህ። ለዚህ ነው በዚህ መጠን ዘቅጠን የኤሌክትሪክ ገመድ በ metal ቀላቅለን የምናሰራው። እንግዲህ ኤሌክትሪክ ገመድ copper ነው አይደል የሚሆነው ያለበት? አዎ፣ በ metal ቀላቅለን እናሰራለን ዋጋው እንዲቀንስልን። በተለይ ኤሌክትሪክ ነገሮች ላይ፣ ህንፃ መሳሪያዎች ላይ ከባድ ችግር አለ።
ከባድ የቧንቧ እቃ ምናምን ቻይና የሰጣችሁትን ነው የሚሰራው። አሁን እናንተ እዚህ መታችኋል። ምናልባት እዛ አዲስ አበባ ላይ ሆነው በ order የሚታዘዝ ትዕዛዝ ችግር ሊገጥመው ይችላል። ቀጥታ ፋብሪካው ላይ አይደለም፣ በመካከል ደላላ አለ። ደላላው ባለ ፋብሪካ ነኝ ነው የሚላቸው። ፋብሪካው እንደላከላቸው ነው የሚሆነው። ይሄንን እቃ በ800 ብር ይፈልጉታል። 800 ብር ብሎ እዛ ነጋዴው ይገግማል ይገግማል። እነሱ ደግሞ በ800 ብር ይሄንን እቃ እንዴት አድርገው እንደሚያመጡት calculation ሰርተው ከነትርፋቸው 800 ብር ቢላክ እንዲያዋጣቸው አድርገው quality ውን ቀንሰው አሰርተው ይልኩልሃል። ፋብሪካ ግን በፍጹም አያደርግም። አንተ ብለኸው እንደዛ አያደርግም። ለዛ ነው ለቻይኖች ደረቴን ነፍቼ የምከራከረው። አያታሉም። የምናታለው እኛ ራሳችን ነን፣ እኛ ራሳችን ነን እንጂ እነሱ የያዘዛችኋቸውን ነገር ሰርተው የመስጠት ችግር የለባቸው። ዘይት ብለው አሸዋና ድንጋይ ሞልተው ላኩ። ይሄኛው እንዳለ ሆነ በምን እርግጠኛ ነን? ይሄን ያደረገው አሸዋና ድንጋይ ሙላና ላከው ችግር የለውም ብሎት በፍጹም ክፋታቸው ከኛ የበዛ አይደለም።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
እንገባለን በየሱቁ የምንፈልገውን ነገር check እናደርጋለን። ከዛስ እየጨመቅን ነው እየሄድን የምንሄደው። እየጨመቅን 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 ነው የምንሄደው። እየጨመቅን ማለት ለምሳሌ 20 ሱቅ ገብተን ከነበረ ከዛ 10 እናደርገዋለን። ከ10ሩ አምስት እናደርገዋለን። ከዛስ ሶስት ስንደርስ፣ ሶስት ሱቅ ወይም ደግሞ አራት ሱቅ ስንደርስ፣ ከዚህ ሱቅ ይሄን ያህል ከዚህ ሱቅ ብለን ልክ እርግጠኛ ስንሆን ወደ ምን እንጀምራለን? ወደ ፋብሪካ የሚለውን part ማለት ነው። በፋብሪካና በ supplier በኩል ደግሞ ያለው ነገር ልንገራችሁ። ምናልባት በፋብሪካና በ supplier በኩል ላይ ያለው ልዩነት እንደኛ ሀገር መስሏችሁ ከሆናችሁ ተሳስታችኋል። ለምሳሌ አራት ኮንቴነር ፍሪጅ ለመጫን የተቀነሰልኝ ለአንተ ተብሎ በጣም huge company ነው። ቻሌንጅ የሚባል ትልቅ company ነው ቻይና ላይ የፍሪጅ company። ለአንተ ተብሎ 20 ብር ነው የተቀነሰልኝ። አስባችሁታል? በጣም ብዙ ነው 20 ብር ተብሎ ማለት የተቀነሰ። ምናልባት ፋብሪካና supplier በእኛ ሀገር context አስባችሁ ስለሚሆን difference ኡ high ነው ይመስላችሁ። በፍጹም አይደለም። ከብዛት ነው የሚያገኙት እነሱ። ከአንድ ዕቃ ላይ 1 ብር 2 ብር ነው difference ኡ። እኛ ግን ገበያ ላይ የሚፈጥርብን ነገር ያን ያህል አይደለም። ለዛ ነው ቢኒ ፉቲያን ላይ እኮ ብዙዎቹ አቅራቢዎች ናቸው። ከፋብሪካ ምንድን ነው ልዩነታቸው ነው የኔ ጥያቄ። ፋብሪካስ ለምሳሌ አንተ ኒምቦ ድረስ ሂደህ፣ ለምሳሌ አንተ ሺንሃይ ድረስ ሂደህ፣ የሆነ ጫካ remote area ውስጥ ድረስ ገብተህ የምታገኘው ምናልባት አንድ ፋብሪካ ፍለጋ ነው። እንደዛ አሳር ነው የምትበላው። እዚህ የሆኑ ፋብሪካዎች ወይም ደግሞ supplier ኦች አንድ ቦታ ተሰብስበው ነው የምታገኛቸው። እዛ ቦታ ላይ ዋጋ check ስታደርግ ከፋብሪካ ጋር ያለው ልዩነት የተወሰነ ከሆነ ከነሱ ጋር ተደራድረህ ከቻልክ አንድና ሁለት trip ከሰራህ በኋላ ቢያንስ ግማሹን ቢያበድሩ ያህንን አገኘኸው ማለት እኮ ነው። አንድና ሁለት trip ከሰራህ በኋላ ቢያበድሩ ከፋብሪካ ልታገኘው የነበረውን ጥቅም እዚህ ያገኘኸው ማለት ነው። ከዛስ ፋብሪካዎች maximum ሊያመርቱ የሚችሉት አምስት item፣ 10 item፣ 20 item okay እሺ ይሁን። ምናልባት አንተ ደግሞ የምትወስደው 50 item ይሆናል። 50ውንም እዛ ፋብሪካ ሊመረት ይችላል እንዴ? አይችልም፣ አይችልም።
ፋብሪካ ሊገዛ የሚችሉ ነገሮች ለምሳሌ የ sanitary በፋብሪካ፣ because ኮንቴነሩ በራሱ የሚችለው ትንሽ ስለሆነ፣ የባኞ ቤት እቃ ሴራሚክ ከፋብሪካ ይገዛል፣ ከአምራች ይገዛል። Because FOB ነው፣ ብድግ ተደርጎ ወደ port ነው የሚሄደው፣ እዛው ነው። ኮንቴነሩ በራሱ የሚችለው maximum በባኞ ቤት ምናምን እቃ ከሆነ 200፣ 160፣ 120፣ አንዳንድ ከእነንትኑ ገንዳ ምናምን ከጨመርን ደግሞ 80 እና 100፣ ከዚያ የዘለለ አይደለም። ሴራሚክ 20 feet ነው። ሶስትና አራት ሴራሚክ መስታወት 20 feet ነው። እሱን ቀጥታ ከፋብሪካ የምትነጋገር ትችላለህ። ከአቅራቢ የምታደርግ ግን difference ኡ የተወሰነች difference ናት ያለችው። እንደምትገዙ ሁናችሁ ነው act የምታደርጉት። Because ደንበኞችን የማስተናገድ ችግር የለባቸውም። ግን more እንደምትገዛ ስታጓጓቸው ግን ትልልቅ offer ኦችን ይሰጧቸዋል። ትልልቅ offer ኦችን ስለ ሶስትና ስለ አራት ኮንቴነር፣ ስለ አምስትና ስለ ስድስት ኮንቴነር ነው የምታወሩት። ምናልባት እናንተ አቅማችሁ አንድና ሁለት ነው። አቅማችሁ የአንድ ኮንቴነር እና የሁለት ኮንቴነር። ነገር ግን ከእነሱ ጋር የምታወሩት ስለ አምስት ስለ ስድስት ኮንቴነር አሪፍ offer እንዲሰጧችሁ። ለምን ስድስት ብለህ አልገዛኸኝም አይሏችሁ። Because I will try only one time and then next time ደግሞ በደንብ አነሳለሁ ነው። በቃ ይሄ መጀመሪያ ልሞክረው ነው። I will try ልሞክር፣ because ያዋጣል አያዋጣ የሚለው ነው። በ hope በተስፋ ያምናሉ። Long time አብረን እንሰራለን በሚል ማለት ነው። የኔ ስራ ምንድን ነው? እናንተ ባላችሁበት የስራ ዘርፍ ላይ፣ እናንተ ያላችሁበት የስራ መስክ ላይ ከኔ የተሻለ እናንተ 1000 እጥፍ ትሻላላችሁ። የእናንተን ቢዝነስ ስለማላውቀው፣ ምናልባት የማውቀው ቦታው የት እንደሚሸጥና እንደው ትንሽ ትንሽ ደግሞ የሆነች ትንሽ know-how ብትኖረኝ ነው። ያው ብዙ ነገር ለማወቅ እንደመሞከሬ ማለት ነው። ነገር ግን ከኔ የተሻለ ሁላችሁም ባላችሁበት የስራ ዘርፍ ላይ professional ናችሁ። እናንተ professional ናችሁ። በደንብ አድርጋችሁ ይሄንን ነገር ማሳየት ማየት ትችላላችሁ። እያንዳንዷን every single ነገር እንደዚህ እያንዳንዱን touch አድርጋችሁ ከእቃው ጋር ነው የማገናኛችሁ። ቦታውና አካባቢው ይሄን ይመስላል ነው። ዞራችሁ የመግዛት፣ ዞራችሁ የማየት፣ ዞራችሁ የመደራደር የስራ ድርሻ የማን ነው? የእናንተ ነው። ይሄ እናንተ ነው። ፈረስም ሜዳውም እኔ ማቅረብ ነው። ከዛ እዛ ቦታ ላይ እናንተ መጋለብ ነው። የእኔ ትልቁ ዓላማ ምንድን ነው? ኢትዮጵያ ውስጥ ያለውን የገበያ ሁኔታ፣ ኢትዮጵያ ውስጥ ያለውን ከዚህ በፊት ይሰራበት የነበረውን የገበያ system መቀየር ነው። ሌላ ምንም ዓላማ የለኝም። ለዛ ነው ይሄን ያህል መስዋዕትነት የከፈልኩት። እዚህ ውስጥ ለእኔ ገንዘብ የከፈለኝ አለ እንዴ? ከፍላችሁ ነው የመጣችሁት? ለእኔ የከፈለኝ አለ? አንድ ሰው አንድ ብር ከፍሎኝ አያውቅም። ታዲያ ምንድን ነው ይሄን ያህል ለጽድቅ ነው ወይ? ምን እንደማገኝ ወደፊት እኔ ራሴ ጠንቅቄ አውቃለሁ። ያው እኔና አላህ ነው የምናውቀው፣ ምንም ጥያቄ የለውም። ግን በደንብ ምን እንደማገኝ በደንብ አውቃለሁ። ይሄ ፓኬጅ ምናምን ምናምን ብዬ አልረብሽም። የፈለገ ሰው እዚህ ሆቴል መቀጠል ይችላል። ያልፈለገ ሰው ደግሞ የተሻለ ነገር ወይም ደግሞ ከዚህ የሚቀንስ ነገር ካለም ሄዶ መተኛት ይችላል። ትራንስፖርት አይ እኔ ታክሲ መጠቀም አልፈልግም በእግሬ ነው መሄድ የምፈልገው የሚል ካለ መሄድ ይችላል። Free will እኮ ነው አይደል? ይሄ ነው ደስ የሚለው። ይሄ ደስ ይላል። ነገ ከነገ ወዲያ ከእናንተ የተሻለ ነገር መውሰድ እችላለሁ። Because ይሰራበት የነበረውን ከዚህ በፊት እየተሰራበት የነበረውን ያለውን የገበያ system በቃ መስበር ነው። ሌላ ምንም ዓላማ የለኝም። ለምን ስህተት ነው ብዬ ነው የማስበው። አውቃለሁ ይህንን ስናገር ብዙ ወዳጆቼ ይደብራቸዋል። በተለይ አሁን በመርካቶና በአካባቢዋ ላይ እየተደረገ ያለው የገበያ ስርዓት የሚደብሩ ነገሮች መዓት ነገሮች አሉ። እየሆነ ያለው ነገር more ደግሞ ከዚህ በፊት የማደርገውም ነገር አለ። አሁን ደግሞ የማደርገውን ነገር የሚያይ ሰው ሊደብረው ይችላል። አላማዬ ግን በ monopoly የተያዘውን ገበያ መበተን ነው። ለምሳሌ ከየት ነበረ? ከየት ነው? ከባሌ ሮቤ፣ አዳማ፣ አዳማ። አንቺ እንኳን እኛ እዚሁ ነሽ አንቺ። ከተለያየ አፋር፣ አፋር፣ አያችሁ አይደል? አዳማ፣ አፋር፣ ባሌ ሮቤ፣ ቡታጅራ፣ ቡታጅራ፣ ያው ከምናለሽ ተራ ማለት ይሄ ነው። አያገባውም ነው የክፍለ ሀገር ገበያ ለመርካቶ አያገባውም፣ አያገባውም። በቃ ራሱን ችሎ ክፍለ ሀገሩ ይሰራል። Because ሁላችንም base አድርገን የምንሰራው ክፍለ ሀገሩን ነው። ሰዎች ለምን እንደዚህ ታደርጋለህ ቢኒያም፣ ስራችን አይደለ ወይ? ምን አገባኝ ነው የመጀመሪያው ጥያቄ። አያገባኝም።
Because መሆን አለበት ብዬ የማስበው ያንን ነው። የሆኑ ሰዎች ቁጭ ብለው ዋጋ ሲመድቡ ማየት እኔ አልቻልኩኝማ። አይመደብም። አንድ ሙሉ ሀገር፣ 140 ሚሊዮን ህዝብ ያለበት ሀገር ላይ በሆኑ ሰዎች ብቻ ገበያ ሲመራ ማየት አያስጠላም? በጣም ነው የሚደብረው። የሆነ ሰው ቁጭ ብሎ ቤተልና ዓለም ባንክ ላይ፣ የሆነ ሰው ቁጭ ብሎ ቦሌና ሲኤምሲ ላይ የዛሬ ዋጋ 800 ብር ነው ብሎ አንድ ሰው ሙሉ የኢትዮጵያን ገበያ ሲያዝ፣ ቢያንስ ምንም ነገር ማድረግ ባልችል ይሄንን ባደርግ ቢያንስ ገበያውን control አድርጓለሁ። ለምሳሌ ባሌ ሮቤ ኮንቴነር ገብቶ ያውቃል እንዴ? አያውቅም፣ አያውቅም። ቀጥታ ከጅቡቲ ከገላን ወይ ደግሞ ከአዳማ ጉምሩክ ቀጥታ ወደ ባሌ ሮቤ ይራገፋል። ባሌ ሮቤ ላሉበት አካባቢ ማከፋፈል ይቻላል። እነ ሰሚራ ይችላሉ፣ ይቻላል። እንደዚህ አይነት ገበያ መፍጠር በጣም ትንሽ ሰው ነው የሚደብረው፣ በጣም ትንሽ ሰው። ስለዚህ ሁልጊዜ የምናየው ማንን ነው? Majority ውን ነው። Majority ውን ነው። ለትንሽ ሰዎች ግድ የለኝም። ትንሽ ሰዎች እናመሰግናለን። እስከዛሬ ድረስ ምንም አልጎደለብንም በእነሱ። ዋጋ ቢጨምርም ባይጨምርም፣ ዋጋ እንደፈለጉ ቢያደርጉም አላጎደሉብንም። እስከዛሬ ለነበረው ነገር ከልባችን እናመሰግናለን። ከቻሉ ልጆቻቸውን ይላኩልን፣ ከቻሉ ልጆቻቸውን ይላኩልን። Because ከኛ ጋር አንድ ላይ አብረው መቀጠል እነሱ አይችሉም፣ በፍጹም አይችሉም። በሰፊ የለመደ ሰው በትንሽ በፍጹም ከኛ ጋር አብሮ አይቀጥልም። ልጆቻቸው ባይሆን እነሱ ቢልኩልን ከነሱ በተሻለ ገበያውንና ስርዓቱን ለማሳየት ዝግጁ ነን እኛ። ፈቃደኛ ሆነው እንደማይቴም ለገዛ ልጆቻቸው እንደማያሳዩ ተስፋ አደርጋለሁ። Because የብዙ የነጋዴዎች ልጆች የትና እንዴት እንዳሉ ይታወቃል። ስለዚህ እናንተ ጋር የተሻለ ነገር ማየት ፈልጋለሁ። በጣም የተሻለ ነገር፣ በጣም የተሻለ ነገር። እርግጠኛ ሆኜ የምናገረው ከ21 client almost እዚህ 16 አለን። እንደገና ቅዳሜ ደግሞ የሚገቡ አምስት አሉ። Almost 16 21 client፣ ከ21 client to the minimum ከ25 ያላነሱ ኮንቴነሮችን እፈልጋለሁ። ከ25 ያላነሱ ኮንቴነሮች በየሴክተሩ። አሁን ባለው ገበያ ትንሽ ችግር ሊገጥመው ይችላል። ግን የእናንተ ኮንቴነር ከ3 ወር ከ15 ቀን በኋላ ወይም ተመርቶ ከ4 ወር በኋላ ሲገባ ገበያው stable ሆኖ ነው የምታገኙት። አሁን ባለው ሁኔታ ከቀረጥ አንጻር ከምን አንጻር ገበያው stable አይደለም። ብዙ ኮንቴነሮች ከዋጋ አንጻር ሲሰሩ ተቀምጠዋል፣ ቁጭ ብለዋል። ለምን? አሁን በሚሸጠው ዋጋና የገባው ዋጋ ህንፃ መሳሪያ ቁጭ ነው ያለው። እንደዚህ እኩል ዋጋው እኩል ነው። አሁን በአዲሱ ቀረጥ ተቀርጦ ምንም difference የለውም፣ እኩል ነው። ቢያንስ የእናንተ አሁን ሲገባ ነገራቶች ከተረጋጉ ወደ system ኣቸው ከገቡ በኋላ ይሆናልና የተሻለ ገበያ መፍጠር ትችላላችሁ፣ በመሰለ ላይ ገባችሁ ማለት ነው። ስለዚህ ከእናንተ ብዙ የሚጠበቅ ነገር አለ፣ ብዙ የሚሰራ ነገር አለ፣ ብዙ ልፋት ይፈልጋል፣ ብዙ commitment ይፈልጋል፣ struggle አለው። Without challenge no exchange። ጠዋት ተነሳችሁ ውሏችሁም ማምሻችሁም እዛው ነው፣ ገበያ ነው መሆን ያለበት። ሁለተኛ ስልካችሁን በአግባቡ ተጠቀሙት፣ በአግባቡ ተጠቀሙት። በጣም search አድርጉ፣ በደንብ communication ፍጠሩ። እያንዳንዱ every single moment ላይ እኔን expect አታድርጉኝ። የእኔ ስራ ማድረስ ነው ብያችኋለሁ። እናንተ ደግሞ ከኔ በተሻለ በቴክኖሎጂም በምንም እንደምትሻሉ ማአት ናችሁ ያላችሁት። በጉግልም በምንም እያደረጋችሁ ፋብሪኮችንም ለማነጋገር እዛ ጋር ያለውንም ገበያ ለመፍጠር ሞክሩ። በጣም ትወዱታላችሁ። ቻይና በጣም ልዩ ከተማ ነው። በተለይ EU በጣም ልዩ ከተማ ነው። ማለት እኔ EU ን ምናልባት ቢበልጥብኝ እኔ ሐረም ወይም ደግሞ መዲና ካልሆነ በስተቀር ወላሂ EU በጣም ልዩ ከተማ ነው። በጣም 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 የምትወዱት። ምንም አይነት ችግር የለም። Safe ነው። በጣም calm city ነው አይደል? ትናንትና ዛሬ ትንሽ እንደውም ባያችሁበት መጠን በጣም ጥሩ ነው። ይህንን ይመስላል። አሪፍ ጊዜ አሪፍ ቆይታ ይኖራችኋል ብዬ ተስፋ አደርጋለሁኝ። እጅግ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ያለውን ነገር በየጊዜው አይታችሁ ሪፖርት ታቀርቡልኛላችሁ። ቴሌግራማችሁን actively አሰሩት። ከዛ ከሱቆች ጋር ወደ agreement ስትገቡ በተቻለኝ አቅም እኔ መጥቼ ልረዳችሁ እችላለሁ። እንግዲህ ይሄ ሁሉም የሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። እንቀሳቀስ።